ክቡራን የቻናል ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት ፕሮግራም ስለ ክርስትና እምነት ነው። እንግዲህ የክርስትና እምነት እጅግ በጣም በርከት ወዳሉ ሃይማኖቶች እየተከፋፈለና እየበዛ ያለበት ሁኔታ ነው ያለው። አሁን ላይ በክርስትና እምነት እጅግ በጣም በርከት ያሉ ሃይማኖቶች አሉ። ምን ምን እንደሆኑ በበቂ ሁኔታ እገልጽላችኋለሁ። እንዴት እንደተከፋፈሉም የምነግራችሁ ይሆናል ማለት ነው። ከዛ በፊት ግን ስለ እምነት አንዳንድ ነገር ልበላችሁ። አሁን ላይ በዓለም ላይ እጅግ በጣም በርከት ያሉ ሃይማኖቶች አሉ። በተለይ ከህንድ ሃይማኖቶች ጀምሮ እጅግ በጣም በርካታ ሃይማኖቶች አሉ። በሌላ መልኩ ደግሞ ሃይማኖት የለም ብለው የሚያምኑ ሰዎች ደግሞ አሉ። ፈጣሪ የለም ብለው የሚያምኑ፣ ላይፋቸውን ዝም ብለው የሚቀጥሉ፣ ፈጣሪ እንደዚህ ያደረገ፣ ፈጣሪ እንደዚህ ያደረገልኝ፣ ፈጣሪ ይሄን ነሳኝ የማይሉ፣ በራሳቸው ዝም ብለው ኑሮችን የሚኖሩም ደግሞ እጅግ በጣም በርከት ያሉ ሀገራት አሉ። ደግሞ በህዝብ ቁጥርም እጅግ በጣም በርካታ የሆኑ፣ በርካታ የህዝብ ቁጥራቸው ምንም አይነት ሃይማኖትን የማይከተል ማለት ነው። ዝም ብሎ ፈጣሪ የለም ብሎ አምኖ የሚኖር ህዝብ እጅግ በጣም በርካታ ህዝብ አለ ማለት ነው። በሃይማኖት አለ ብለው የሚያምኑ የተለያዩ እምነቶችን የሚከተሉት ደግሞ በዋናነት የሚጠቀሱት እስልምናና ክርስትና ናቸው። እነዚህ በዓለም ላይ እጅግ በጣም የተንሰራፋ ሃይማኖት ነው። በተለይ ክርስትና እምነት አሁን ላይ እጅግ በጣም በርካታ ተከታዮች ያሉት እምነት ነው። እንግዲህ እስልምና ሃይማኖት በተለይ ደግሞ እስያ ውስጥ ያሉ ሀገራት አረብ ሀገራት ተብሎ ራሳቸው ክልል ኑሯቸው የራሳቸው ግዛት አለ። አረብ ሀገራት የተባሉ ሀገራት ማለት ነው። በእነሱ ሀገራት ደግሞ እጅግ በጣም በስፋት የሚዘወተር ሃይማኖት ነው። የራሳቸው ቋንቋ አላቸው። አረብኛ የተባለ ቋንቋ አላቸው እና ያንን ተጠቅመው የራሳቸውን ነገር የሚኖሩ፣ በዙሪያው ያሉ ሀገራትም አረብ ሀገራት ተብለው ነው የሚኖሩት። ሌላኛው ደግሞ አውሮፓ ላይ እነ ቱርክ፣ አፍሪካ ደግሞ እነ አልጄሪያ፣ እነ ሞሮኮ፣ ግብጽ፣ እነዚህ የአረብ ሀገራት ናቸው ማለት ነው። በውስጣቸው እጅግ በጣም በርከት ያሉ እስልምና ተከታዮች ያሏቸው፣ የአረብኛ ቋንቋን የሚጠቀሙ፣ የአረብኛ ጽሁፍን የሚጠቀሙ ሀገራት ናቸው ማለት ነው። እነዚህ ሀገራት እንግዲህ የእስልምና ሃይማኖት እጅግ በጣም የተንሰራፋ ሃይማኖት ነው። በተለይ በነገርኳችሁ ኢራንን፣ ኢራቅን በሚያጠቃልለው እነ ኳታር እና ሳውዲ አረቢያ፣ እነዚህን የሚያጠቃልሉ ሀገራት እጅግ በጣም በርከት ያሉ ሃይማኖት ተከታዮች ያላቸው ሀገራት ናቸው ማለት ነው። እንግዲህ የእስልምና ሃይማኖት በእነዚህ ዋና ዋና ሀገራት ነገርኳችሁ እንጂ በሌሎችም ሀገራት እጅግ በጣም በስፋት ያለ ሃይማኖት። እነዚህ ሀገራት ግን በዋናነት የሃይማኖቱ ተከታዮች ሆነው ጽሁፉንም የሚጠቀሙ፣ አረብኛ ጽሁፍን የሚጠቀሙ፣ አረብኛ ቋንቋንም የሚጠቀሙ ሀገራት ናቸው። የቆዳ ቀለማቸው ሙሉ white ናቸው ማለት ነው፣ ነጭ ናቸው ማለት ነው። እንግዲህ በሀገራችንም በኢትዮጵያም እንደሚታወቀው እጅግ በጣም በርከት ያሉ የእስልምና ሃይማኖት ተከታዮች አሉ ማለት ነው። በተለይ ደግሞ ወደ ሶማሊያ ክልል፣ ወደ አፋር ክልል ብንሄድ እጅግ በጣም በርከት ያሉ የእስልምና ሃይማኖት ተከታዮች እናገኛለን ማለት ነው። እናም እስልምና ሃይማኖት ከክርስትና በመቀጠል ሁለተኛ በርከት ያሉ በዓለም ላይ ተከታዮች ያሉት ሃይማኖት ነው ማለት ነው። ሌላኛው ደግሞ ክርስትና ሃይማኖት ነው። ክርስትና ሃይማኖት እንግዲህ በዓለማችን እጅግ በጣም በርካታ ተከታዮች ያሉት፣ ከሁሉም ሃይማኖቶች በላይ እጅግ በጣም ብዙ ተከታዮች ያሉት ሃይማኖት ነው ማለት ነው። በተለይ ባደጉ ሀገራት ወደ አውሮፓና South America እና North America ን በሚያጠቃልሉ ግዛቶች እጅግ በጣም በርከት ያለ የክርስትና ሃይማኖት ተከታይ አለ ማለት ነው። የክርስትና እምነት እንግዲህ በዓለም ላይ እጅግ በጣም የተንሰራፋ ሃይማኖት ነው። ወደ ኢትዮጵያም ስንመጣ ኢትዮጵያ እንግዲህ የክርስትና እምነት የክርስቲያን ሀገር ናት ተብላ የምትጠቀስ ሀገር ናት። እንግዲህ እኛ ኢትዮጵያን የምንጠቀመው የቀናት አቆጣጠራችን፣ የዓመታት አቆጣጠራችን፣ የበዓላት አቆጣጠራችን ሁሉ የክርስትና እምነትን የተከተለ ነው ማለት ነው። ይሁን እንጂ በዓለም ላይ እጅግ በጣም በርከት ያሉ የክርስትና እምነት ተከታዮች ቢኖርም ሃይማኖቱ እጅግ በጣም ወደ በርካታ ሃይማኖቶች ተከፋፍሏል። አሁን ላይ ሁሉም የራሱን ስትራቴጂ እየተከተለ በራሱ መንገድ እየተጓዘ ሃይማኖቱ ወደ ተለያዩ ሃይማኖቶች ተከፋፍሏል ማለት ነው። ከቀን ቀንም እየጨመረና ወደ ተለያዩ ሃይማኖቶች እየተከፋፈለ ያለበት ሁኔታ ነው ያለው። ለምሳሌ እንኳን ብንጠቅስ ኦርቶዶክስ ተዋህዶ፣ ካቶሊካዊት ቤተክርስቲያን፣ ፕሮቴስታንት፣ አድቬንቲስት ሰባተኛ ቀን እና ሌላም ሌላም በርከት ያሉ ሃይማኖቶች አሉ። ነገር ግን እነዚህ የነገርኳችሁ በጣም ዋና ዋና የሚባሉት ነው እንጂ እጅግ በጣም ብዙ ነው። ሀገራችን ውስጥ እንኳን የምንገለገልባቸው ሃይማኖቶችን ብናይ እጅግ በጣም በርከት ያሉ ናቸው፣ ብዙ ናቸው ማለት ነው። እንግዲህ የክርስትና እምነት ከጊዜ ጊዜ እየተከፋፈለና እየሰፋ ያለበት ሁኔታ ነው ያለው። ወደ ብዙ ሃይማኖቶች እየተከፋፈለ ነው ያለው። ነገር ግን የክርስትና ሃይማኖት እንደዚህ እየተከፋፈለ የሰፋ ቢሆንም የካቶሊካዊት ቤተክርስቲያን ደግሞ በዓለም ላይ እጅግ በጣም በርከት ያሉ የሃይማኖት ተከታዮች አሉት። እንግዲህ ካቶሊካዊት ቤተክርስቲያን ከተመሰረተ እጅግ በጣም በርከት ያሉ ዓመታት ሆኖታል። ሃይማኖቱም ከፋና የተንሰራፋ ሃይማኖት ነው ማለት ነው። በተለይ ባደጉ ሀገራት በአውሮፓ፣ በሰሜን አሜሪካ ሀገራት ላይ እጅግ በጣም በስፋት ይታያል ማለት ነው። ካቶሊካዊት ቤተክርስቲያን እንግዲህ ካቶሊክ በሀገራችንም ብዙ ተከታዮች አሉት እና የካቶሊካዊት ቤተክርስቲያን በዓለም ላይ እጅግ በጣም በርከት ያሉ ተከታዮች አሉት ማለት ነው። ሌላኛው ደግሞ ኦርቶዶክስ ቤተክርስቲያን፣ ኦርቶዶክስ ተዋህዶ ሃይማኖት በተለይ በአማራ ክልል፣ በትግራይ ክልልና በአዲስ አበባ በተለይ በስፋት የሚታይ ሃይማኖት ነው ማለት ነው። ሀገራችን የክርስቲያን ሀገር ናት ይባላል እና የክርስቲያን ሀገር ሲባል ኢትዮጵያ ላይ ደግሞ በስፋት የሚዘወተረው የክርስትና እምነት የኦርቶዶክስ ተዋህዶ ነው ማለት ነው። እንግዲህ የኦርቶዶክስ ተዋህዶ ከጊዜ ጊዜ ሃይማኖቶች እየሰፉ ቢሆንም የኦርቶዶክስ ተዋህዶ አሁንም እጅግ በጣም ሰፊውን ቁጥር ይይዛል ማለት ነው። ስለ ክርስትና ይህን ያክል ካልኳችሁ፣ ሌላኛው ደግሞ ሃይማኖት የሌላቸው ሰዎች። በዓለም ላይ ከምታስቡት በላይ እጅግ በጣም በርከት ያሉ ሰዎች ሃይማኖት የሌላቸው ሰዎች አሉ። ምንም ሃይማኖት የሌላቸው፣ ፈጣሪ የለም ብለው የሚያምኑ፣ በራሳቸው ኑሯቸውን የሚኖሩ እጅግ በጣም በርከት ያሉ ሰዎች አሉ ማለት ነው። እነዚህ ሰዎች ደግሞ በስፋት የሚገኙት በሰሜን ኮሪያ እጅግ በጣም በርከት ያሉ እምነት የሌላቸው ሰዎች የሚኖርባት ሀገር ናት ማለት ነው። እንግዲህ እምነት የሌላቸው ሀገራት በሰሜን ኮሪያ በዋናነት ነገርኳችሁ እንጂ በሌሎች በርከት ባሉ ሀገራት ይገኛሉ። እንግዲህ ሀገራችን ግን የአማኝ ሀገር ናት ከሚባሉ ሀገራት መካከል አንዷ ናት ማለት ነው። በተለይ በእስልምናና በክርስትና ሃይማኖት በተለይ በስፋት ትታወቃለች። ስለዚህ ይህንንም ተከትሎ ሀገራችን የአማኝ ሀገር ናት፣ የአማኞች ሀገር ናት በመባል ትጠራለች ማለት ነው። በቀጣይ ደግሞ ስለ ኦርቶዶክስ ተዋህዶ እና በርከት ያሉ የኦርቶዶክስ ተዋህዶ ሃይማኖት ተከታዮች ያሏቸውን ሀገራት በደረጃ የማስቀምጥላችሁ ይሆናል ማለት ነው። Subscribe ማድረግ ቤተሰብ ሁኑ። ቪዲዮ ከተመቻችሁ ደግሞ like ማድረጉ እንዳትረሱ። ሰላም ሁኑ።